በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ተአምረ ማርያም ተአምር 11። በእንተ ልደቱ ለእግዚእነ። ልመናዋ ክብሯን በእኛ ለዘላለሙ በእውነት ይደርብንና አምላክን የወለደች የዓለም ሁሉ መድኃኒት የአርያም ንግሥት ስሟ ያማረ በድንጋሌ ሥጋ በድንጋሌ ነፍስ የነጻች ክብርት እመቤታችን ያደረገችው ታምር ይህ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የነጻች የክብርት እመቤታችን የጽንሷ ወራት በተፈጸመ ጊዜ ከንጉሥ አውግስጦስ ቄሳር ሰው ሁሉ ይቆጠር ዘንድ ትእዛዝ ወጣ። የዮሴፍም ናዝሬት ከምትባል አገር አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የነጻች የክብርት እመቤታችን ጋር ጸንሳ ሳለች ይቆጠር ዘንድ ወጣ። ከዚያም ሳሉ የምትወልድበት ቀን ደረሰ። ያን ጊዜም በታኅሳስ 29 ቀን ሰንበት በተባለች እሑድ ማታ የውርጭ ወራት ነበር። በቤተልሔም አንዲት ዋሻ ነበረችና እመቤታችን ከዚያ ገብታ በኩር የተባለ ልጇን ወለደች። በጨርቅም ጠቅልላ በበረት ውስጥ አስተኛችው። በሕፃኑም ላይ ሲተነፍስ የነበረ ላም ነበር። እርስ በርሳችሁ የምትፈቀሩ ወንድሞች ሆይ ይህንን ትሕትና ፍቅርንም እወቁ። እርሱ አምላክ የሁሉ ፈጣሪ ሲሆን እንደ ድሃ ሆኖ ታይቶ በጨርቅ ተጠቅልሏል። ከሰው ጋር ተመላለሰ። በከበረ ደሙ ፍጥረቱን ያድን ዘንድ መከራን ተቀበለ። እኛ ግን ድሆች ጦም አዳሪዎች ስንሆን ቸርነት ለወንድሞቻችን አናደርግም። ለወንድሞቻችንም ደስ የሚያሰኝ ነገርስ እንኳን አንናገርም። በጎ ስራም አንሰራም። ከበጎ ስራም በምንም በምን እግዚአብሔርን አንመስለውም። በፍርድ ቀን እናንተ ሀኬተኞች ባሮች ወዴት ነበራችሁ? ምንስ ሰራችሁ? ባለን ጊዜ ለእግዚአብሔር ምን እንመልስለታለን? አስቀድሞ በነቢያት ቃል፣ ሁለተኛም በሐዋርያት ቃል፣ ሶስተኛም በቤተ ክርስቲያን በተሾሙ መምህራን ቃል ነገራችሁ። ከማይረባ ከማይጠቅም ስራችሁ ከክፋታችሁ አልተመለሳችሁም። ስለዚህ በፍርድ ቀን ወንድም ወንድሙን አያድንም። እኔም ሰው ለመሆን ወደ እናንተ መጣሁ። በሕፃን መጠን ተወለድኩ፣ በጨርቅም ተጠቀለልኩ። በመካከላችሁም እየተመላለስኩ የሕይወት መንገድን አስተማርኋችሁ፣ የዓመፅ ስራን አራኩላችሁ፣ የከበረ ወንጌልን አስተማርኋችሁ። ግን ትምህርቴን አልተቀበላችሁኝም፣ ያስተማርኋችሁንም አልሰራችሁም። እናንተ የተረገማችሁ ከኔ ወደ ዘላለም እሳት ሂዱ ከሚል ከዚህ ከሚያስደነግጥ ነገር የተነሳ ወንድሞች እንግዲህ ወዲህ እንፍራ። ለወንድሞቻችንም አለማድረጋችሁ ለእኔ አለማድረጋችሁ ነውና። አሁንም እርስ በርሳችሁ የምትፋቀሩ ወንድሞቻችን ጌታችን እንዳዘዘን እንስራ። ለድሆች ወንድሞቻችን እንራራላቸው። እኛ የበደለንን ወንድማችንን ይቅር እንበለው። ከእናንተ ወገን ሚስት ያለችው ሰው ቢኖር እንደ ዓይን ብሌኑ ይጠብቃት፣ እግዚአብሔር ያስጠበቀው አደራ ናትና። ሚስቱን ፈትቶ ሌላ የሚያገባ ሰው በቀር እግዚአብሔር የሚጠላው የበለጠ ኃጢአት የለም። ሚስቱን ፈትቶ ሌላ ከሚያገባ ሰው በቀር እግዚአብሔር የሚጠላው የበለጠ ኃጢአት የለም። ይህ ስራ በእግዚአብሔር ዘንድ የተናቀ ነውና በሐዋርያትም በነቢያትም ስልጣን የተለየ ነውና። በበጎ ስራም ሁሉ ጌታችን ደስ አሰኝቶ በመንበሩ ፊት ቁመን በብሩህ ገጽ ሊቀበለን ዓለም ሳይፈጠር ያዘጋጀሁላችሁን መንግሥተ ሰማያትን ትወርሱ ዘንድ አባቴ የባረካችሁ ወደ እኔ ኑ የሚል ደስታን የተመላ ቃል ያሰማን ዘንድ ከእናንተ ወገን ሚስት የሌለችው ሰው ቢኖር በጸሎትና በጾም ተወስኖ እግዚአብሔርን ያገልግለው። እግዚአብሔር ለክርስቲያን ወገኖች ይህ ደስ የሚያሰኝ ቃል ያሰማል። ይልቁንም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የነጻች የክብርት እመቤታችንን የልመናዋን ቃል ኪዳን አምኖ የተአምሯን መጽሐፍ የጻፈውን የባሪያዋንም የሀብተ ወልድን ስም በእውነት ለዘላለም በሕይወት መጽሐፍ ትጻፍለት። ልመናዋ ክብሯ በእውነት ለዘላለሙ ይደርብን፣ አሜን። ተአምር 12። ዘከመ ንስአት ኪዳነ ምሕረት እምኀበ ወልዳ።
ለዘላለሙ በእውነት ልመናዋ ክብሯ በእኛ ይደርብንና አምላክን የወለደች በሁለት ወገን ድንግል የሆነች ማርያም በድንጋሌ ሥጋ በድንጋሌ ነፍስ የነጻች ክብርት እመቤታችን ያደረገችው ታምር ይህ ነው። በስንክሳር መጽሐፍ ተጽፎ እንደተገኘ በዚች በነሐሴ 16 ቀን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የነጻች የክብርት እመቤታችን ሥጋዋ ወደ ሰማይ አረገ። ካረፈች በኋላ ሐዋርያት ከእርሳቸው ስለ መለየቷ ሲያዝኑ ሲተክዙ ኖሩ። ዮሐንስ ወንጌላዊውም ኤስያ በምትባል አገር ሳለ ነሐሴ 16 ቀን ደስታ ወዳለበት ገነት በመንፈስ ቅዱስ ተመሰጠ። ጌታችን ኢየሱስ ክርስቶስ የእመቤታችን ሥጋዋ ባለበት በዕፀ ሕይወት ስር ተቀምጦ አየው። መላእክትንም ምድርን ይጠሯት ዘንድ አዘዛቸው። ጌታችን ኢየሱስ ክርስቶስ የንጽሕት እናቱን ሥጋዋን ታወጪ ዘንድ ያዝሻል አላት። በድንጋሌ ሥጋ በድንጋሌ ነፍስ የነጻች የእመቤታችን ሥጋዋ ከዕፀ ሕይወት ስር ካለ መቃብር ውስጥ ያን ጊዜ ወጣ። ጌታችን ኢየሱስ ክርስቶስም አረጋጋት። የተወደድሽ የወለድሽኝ እናቴ ለዘላለም ደስታ ወዳለበት መንግሥተ ሰማይ አሳርጊ ዘንድ ወደ እኔ ነይ አላት። በገነት ያሉ እጽዋት ሁሉ አዘነበሉ። መላእክት፣ የመላእክት አለቆች፣ ጻድቃን፣ ነቢያት፣ ዳዊትም ንግሥት እመቤታችን ወርቀ ዘቦ ግምጃ ደርባ ለብሳ በቀኝ ትቀመጣለች እያለ አሳረጓት። በኪሩቤል ሰረገላ ላይ ተቀምጦ ሳለ በልጇ በፈጣሪዋ ቀኝ በፍጹም ክብር ተቀመጠች። ወደ ሰማይ በክብር አረገች። ዮሐንስ ወንጌላዊ ከእርሷ ቡራኬ ተቀበለ፣ ሰገደላትም። ከሰማይ ተመልሶ ወርዶ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የነጻች የክብርት የእመቤታችን ሥጋ ስላጡ ሐዋርያት ተሰብስበው ሲያዝኑ ሲተክዙ አገኛቸው። ዮሐንስ እንዳያትና የእመቤታችንን ሥጋዋን በፍጹም ደስታ በፍጹም ምስጋና ወደ ሰማይ እንዳሳረጓት ነገራቸው። ሐዋርያትም ዮሐንስ እንዳየ ስላላዩ ስላልሰሙ ይህንን በሰሙ ጊዜ ፈጽመው አዘኑ፣ ተከዙ። ሐዋርያት ሲያዝኑ ሲተክዙ ክብር ይግባውና ጌታችን ኢየሱስ ክርስቶስ እነሆ ታያቸው፣ የፍቅር የአንድነት ልጆች ቸራላችሁ አላቸው። የተወደደች የእናቴ ማርያም ሥጋዋ ስላጣችሁ ለምን ታዝናላችሁ? ልባችሁ ደስ ሊላችሁ እሷን አሳያችሁ ዘንድ እነሆ እኔ አለሁላችሁ። በፍጹም ጌትነት ወደ ሰማይ አረገ። ዮሐንስ ሐዋርያትን ጌታችን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ሥጋዋን ሊያሳየን ሊያዘጋጀን ዘንድ በዚያች ቀን ደስ ይለን ዘንድ እንለምነው ወደ እርሱም እንማልድ ዘንድ ኑ አላቸው። ጌታችን ኢየሱስ ክርስቶስ ሐዋርያትን ሁሉ ነሐሴ 16 ቀን ወደ ሰማይ አወጣቸው። እመቤታችንን በተወደደ ልጇ ቀኝ ተቀምጣ አዩአት። ጌታችን ኢየሱስ ክርስቶስም በክብር ሥጋዋ ላይ ገባሬ ሰናይ ቄስ ሆኖ አዩት። የዲያቆናት አለቃ እስጢፋኖስ ከእነርሱ ጋር ሲያገለግል፣ ዮሐንስ እግዚአብሔርን በመፍራት ቆሞ ሲል፣ ሐዋርያትም ሁሉ በታቦቱ ዙሪያ ቆመው አየ። ፈጽሞ ቆመው አዩ። ፈጽሞ እንደዚህ ያለ ተደርጎ የማያውቅ ብዙ ደስታ በዚያች ቀን ተደረገ። ጌታችን ሥርዓተ ቅዳሴውን በፈጸመ ጊዜ ሥጋውን ደሙን ሰጣቸው። ጌታችን ኢየሱስ ክርስቶስ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የነጻች የእመቤታችን የዕርገትሽን መታሰቢያ በአራት ማዕዘን ያስተምሩ ዘንድ በዚች ቀን አዛችኋለሁ አላት። ዝክርሽንም ላደረገ ኃጢአቱን እኔ አጠፋለታለሁ፣ እሳትንም ፈጽሞ አያያትም። ሰውን ሁሉ ቸርነት ትጠብቀዋለች፣ ታገኘዋለች። በዚህች ቀን ሥጋዬን ደሜን የተቀበለውን በክብር እቀበለዋለሁ። ይኸውም ሥጋሽ ወደ ሰማይ ያረገበት ቀን ነው። እመቤታችንም ልጄ ሆይ እነሆ በዓይናቸው አዩ፣ በጆሮአቸውም ሰሙ፣ በእጃቸው ያዙ። ከዚህ የሚበዛ ሌላ ታምራት አዩ አለችው። በድንጋሌ ሥጋ በድንጋሌ ነፍስ የነጻች የክብርት የእመቤታችንም ይህ ስትነጋገር ለሐዋርያት ሰላምታን ሰጣቸውና ወደ ደብረ ዘይት ተመለሱ። የምትፈቀሩ ወንድሞቻችን፣ እኛ ግን የእመቤታችን የዕርገቷን መታሰቢያ በተድላ በደስታ እናደርግ ዘንድ ይገባናል። እስከ ዘላለም ድረስ ክብር ይግባውና ከልጇ ከወዳጇ ከኢየሱስ ክርስቶስ እሷ ትለምንልናለችና ልመናዋ ክብሯ በእውነት ለዘላለሙ በእኛ ይደርብን፣ አሜን።
አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ብርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ወስብሐት ለእግዚአብሔር።